እንኳን ደህና መጣችሁ። የምዕራፍ 19 የፋና ላምሮት ባለተሰጥኦ ድምፃውያን ውድድር ላይ ለመሳተፍ ስለመጣችሁ፣ ደግሞ ዛሬ እንደዚህ መገናኘት ስለቻልን በጣም ደስ ይለናል። ፋና ላምሮት እንግዲህ ፋና ሚዲያ ኮርፖሬሽን አለኝ ብሎ በግንባር ቀደምትነት ከሚጠቅሳቸው የቀጥታ ስርጭት የተሰጥኦ ውድድሮች መካከል አንዱ ነው። ያለፉትን 5 ዓመታት እንደናንተ ሙዚቃን የሚወዱ፣ ደግሞ ከባለሙያ ጋር መገናኘት የሚፈልጉ፣ መድረክን ማግኘት የሚፈልጉ ወጣቶች ታዳጊዎችን በመያዝ እዚህ ደርሷል። ዛሬም እንግዲህ ምዕራፍ 19 በእናንተ አማካኝነት በሚጀምርበት ቀን ላይ ስለተገናኘን በጣም ደስ ይለናል። በእርግጠኝነት ይሄ ህልማችሁን የምታገኙበት ቦታ እንደሆነ መናገር ይቻላል። ምክንያቱም ከዚህ በፊት ያሉት ምዕራፎችና ከዚህ በፊት በተለያዩ መድረኮች ያገኘናቸው ሙዚቃን የሚወዱ ሰዎች ይህንን ነው የሚመሰክሩት። በዋነኝነት ዛሬ እንግዲህ ተሰጥኦ እንዳለ ሆኖ፣ መቻል እንዳለ ሆኖ፣ በዚህ ምዕራፍ ስታልፉ ደግሞ ብሎ ወደ አሸናፊዎች አሸናፊ ስትሻገሩ የሚያስፈልጉ በጣም በርካታ ነገሮች ስላሉ እነሱን በቀጥታ ጉዳዩ ከሚመለከታቸው ሰዎች እንድትሰሙ በማሰብ ነው። የመጀመሪያው እንግዲህ ሌላውን እነዚህ በደንብ የምታውቋቸው ሰዎች የሚያስረዷችሁ ነው የሚሆነው። ከስነ ምግባር ጋር ተያይዞ፣ ከህግና ደንብ ጋር ተያይዞ እናንተ ማድረግ ያለባችሁ ነገር፣ ከኛ የሚጠበቀው ነገር ግልጽ ሆኖ መጀመር ስላለብን ይህንን ለማድረግ ነው የተገናኘ ነው። እዚህ ላይ ክብር አለ፣ ፋና ላምሮት ላይ ክብር አለ፣ ፍሬም አለ። ስለዚህ ይህንን ትልቅ ነገር ልትወስዱ ስለመጣችሁ በጣም ደስ ይለናል። እንኳን ደህና መጣችሁ ማለት እንፈልጋለን። ደግሞም መልካም እድል፣ አብረን የምናበራበት፣ አብረን የምንፈካበት ምዕራፍ እንደሚሆን በእርግጠኝነት መናገር ይቻላል። ደግሜ እላለሁ፣ እንኳን ደህና መጣችሁ። መጠየቅ የምትፈልጓቸው፣ ማወቅ የምትፈልጓቸው ነገሮች ካሉ በቀጥታ መጠየቅም ከኛ መስማትም ትችላላችሁ። ምዕራፍ 19 በይፋ ተጀምሯል።
ሲሳይ ገብረ ማርያም እባላለሁ። ያው የፋና ላምሮት ፕሮዲውሰር ነኝ። አንድ ብሎ ጀምሮ ምዕራፍ 19 ላይ ደርሷል። ይህንን ውድድር የአንድ ውድድር ታሪክ ብቻ ሳይሆን የትውልዶች ጭምር ለማድረግ በሽግግር በቅብብል እዚህ አድርሰነዋል ማለት ነው። ባለፉት ውድድሮች ሶስት ሶስት ምዕራፎችን እያደረግን በአራተኛው ላይ ደግሞ አንድ ኮከብ እየፈጠርን በሶስቱ ምዕራፎች ላይ አንዳንደኛ የወጡትን ከ1 እስከ 4 የወጡትን ልጆች ይዘን እናወዳድርና best of best የአሸናፊዎች አሸናፊ አራት ኮከቦችን ጭምር መፍጠር የቻልበትን ውድድር ማካሄድ ችለናል። አሁን ወደ አምስተኛ የአሸናፊዎች አሸናፊ ነው ጉዞ የምናደርገውና ለዛ ደግሞ ምዕራፍ 17ን አድርገናል። እነ ጴጥሮስ የወጡበትን አሁን ምዕራፍ 18 ባለፈው እንዳያችሁት ነው። ሶስተኛው ደግሞ የምትሆኑት ለአምስተኛው የአሸናፊዎች አሸናፊ የእናንተ የምዕራፍ 19 ተወዳዳሪዎች ናችሁ ማለት ነው። So እናንተ እንደ እድልና እንደ አጋጣሚ ሆኖ የመጀመሪያው ምዕራፍ ሲጀምር በ12 ተወዳዳሪዎች ብቻ ነበር። ፋና ውድድሩን ካየ በኋላ እድልን ማስፋትም ስለፈለገ ወደ 16 ተወዳዳሪዎችን እድል ሰጥቶ ከእናንተ መካከል ነው ኮከቡ በየምዕራፉ የሚመረጠው። እሱም ብቻ ሳይሆን በአሸናፊዎች አሸናፊ star ሆኖ የሚወጣው ከነዚህ ሰዎች መካከል ትግል አድርጎ ነው። So ትልቅ የውድድር የአቅም ማሳያ መፈተኛ መድረክ ነው ማለት ነው። ምዕራፍ 19 ላይ ያው እንደ ምዕራፍ 17 18 ሁሉ ተመሳሳይ ህጎች ይኖሩናል። ከጓደኞቻችሁ ሰምታችሁ ሊሆን ይችላል። ነገር ግን እዚህ ግልጽ ማድረግ ያለብን ጉዳዮች ይኖራሉ። ለምሳሌ ከአለባበስ ጋር፣ ከሙዚቃ ምርጫ ጋር፣ ከመድረክ ዲሲፕሊን ጋር በተያያዘ፣ ከጣቢያውም ጋር ከባንዶቹም ጋር የሚኖራችሁን ከዳኞችም ጋር ያለውን ዲሲፕሊን በተመለከተ ህግና ህግን መሰረት አድርገን ነው ግንኙነታችን። ያ የሚሆንበት ምክንያት ለእናንተም ለእኛም ለጣቢያውም ክብር ሲባል ነው ይሄ የሚደረገው። ከምንም አይነት ሀሜት የነጻ ግልጽ የሆነ ምንም አይነት ድብቅ ነገር የሌለው ችሎታንና ችሎታን ብቻ መሰረት ያደረገ ውድድር የሚደረግበት ነው ፋና ላምሮት። ኮከብ የሚሆነው ሰው ብቃቱን አስመስክሮ ችሎታውን አስመስክሮ እንዲሄድ ግልጽ የሆኑ የህግ ማዕቀፎችን በመዘርጋት አሰራሮችን በመዘርጋት ፋና ውድድሩን እዚህ ማድረስ ችሏል ማለት ነው። በሂደት የምናነሳቸው ነገሮች ይኖራሉ። ለምሳሌ በዋቢነት ዲሲፕሊን ተቀዳሚው ነገር ነው። ዲሲፕሊን ስንል ለምሳሌ በውድድር ወቅት ውድድር አቋርጦ አለመውጣት አንደኛው ነገር ነው፣ አይፈቀድም። ሌላኛው ሙዚቃን በወቅቱ መላክ ይኖርባቸዋል። ባለን trend ለምሳሌ ከዚህ በፊት እነ ሸዋም ታዴ የሚሄዱበታል። እንደ ፕሮዲውሰር እኛ ምንድነው የምናደርገው? ከ15 ቀን በፊት ሙዚቃችሁን እንቀበላለን።
ለምሳሌ አሁን የምዕራፍ 19 የትውውቅ ወቅት አለ። ከትውውቁ በኋላ የመጀመሪያውን ሳምንት ሀ ብለን ስንጀምር ከ15 ቀን በፊት ባንዱ ማወቅ አለበት የመረጣችሁትን ምርጫ ማለት ነው። So ይሄ አንዱ ህግ ነው። ይሄ የውድድር ቦታ ነው። የፖለቲካ ዓላማ አናራምድበትም። እኛ ዋናው ነገር ችሎታችንን ነው አይደል celebrate የምናደርገው፣ ያለንን ብቃት ያለንን creativity ነው ለህዝብ እንዲደርስ የምናደርገው፣ እንድንዳኝ የምናደርገው እንጂ አወዛጋቢ የሆኑ መልእክቶችን፣ የፖለቲካ ይዘት ያላቸው አወዛጋቢ የሆኑ ሃይማኖታዊ ይዘት ያላቸውን አለባበሶችን እንዲሁም የተራቆቱና አነሳሽ አለባበሶች አይፈቀዱም እዚህ መድረክ ላይ። ሌላው ከሙዚቃ ምርጫ ጋር በተያያዘ እንደዚሁ የምትወዳደሩት በውድድሩ ሂደት ላይ በሶስት አይነት የሙዚቃ ምርጫዎች ነው። ሰፊውን ጊዜ የራሳችሁን የሙዚቃ ምርጫ የምትመርጡበት ክፍል አለ። ሁለተኛው part በዳኞች የሚመረጥ የሙዚቃ ጊዜ አለን ማለት ነው። አንድ ሙዚቃ ይመረጥላችኋል በዳኞች፣ በዛ ትወዳደራላችሁ። አንደኛው የውድድሩ ሳምንት ላይ ማለት ነው። ሶስተኛው ደግሞ በተመልካች የሙዚቃ ምርጫ፣ አንድ የሙዚቃ ምርጫ ማለት ነው። ራሳችሁ ብቃታችሁን ታሳያላችሁ።
እንኳን ደህና መጣችሁ፣ እንኳን ደስ አላችሁም ጭምር። So ላለፉት 4 ቀናት እንግዲህ ያው እናንተም የነበራችሁበት ከፍተኛ የሆነ almost የውድድር ስሜት የነበረው፣ ብዙ ልፋት የተለፋበት፣ ደግሞ finally እናንተን በጣም ጎበዝ ጎበዝ ልጆች የመረጥንበት ሳምንት ሆኖ ነው ያለፈውና so በራሱ ለዚህ መብቃታችሁ በጣም ትልቅ ነገር ነውና ደግሜ እንኳን ደስ አላችሁ ለማለት እወዳለሁ። አሁን ከዚህ በኋላ ያው ፈረስ ያደርሳል እንጂ አይዋጋም ይባላል። የመጫወቻው ሜዳ ላይ መጥታችኋል። በጣም ትልቅ ስራ ይጠብቃችኋል ከአሁኗ ሰዓት ጀምሮ ማለት ነው። እኔ አደራ ለማለት የምወደው በመጀመሪያ ደረጃ አንድ ሰው ሲወድቅ ከዚህ group ተለይቶ በቃ fit አላደረክም ተብሎ ሲሰናበት አይ በቃ ሙዚቃ ውስጥ መቆየት አልችልም አትችልም ተብያለሁ ብሎ እንደዚህ አይነት negative የሆነ አስተሳሰብ ማሰብ የለበትም። ብዙ advantage አለው እዚህ ፋና ላምሮት ላይ በራሱ መሳተፍ ማለት ነው። አንድ ሰው በመጀመሪያው ዙር ተሰናብቶ ከመሄዱ በፊት at least ሁለት መድረኮችን በጣም quality ባለው የ sound ደረጃ ከሙሉ ባንድ ጋር ይቀረጻል። ይህንን ምናልባት በገንዘብ ብተምነው በጣም ብዙ ገንዘብ ነው። ለእናንተም ትልቅ ቅርስም ጭምር ነው። ይህንን ነው ማሰብ ያለባችሁ። እንደ ባንድ ከኛ ጋር የሚያግባቧችሁን ነገሮች እንድታሟሉ seriously ነገሮችን በትኩረት ሰጥታችሁ እንድትሄዱባቸው የምንፈልጋቸው ነገሮች አሉ። እዚህ ጋር ቁጭ ብላችሁ እያንዳንዱ ሰው training ሲያደርግ የምትወስዱት ትምህርት አለ። የ mic አያያዝ፣ ከባንዱ ጋር ያለውን flexibility፣ እየቆመ ለምንድን ነው የሚቋረጠው፣ ለምንድን ነው የሚቀጥለው፣ ምንድን ነው የጎደለው ነገር የሚለውን ነገር የምትማሩት እዚህ ቁጭ ብላችሁ ነው እና በጣም ይጠቅማችኋል። On time ከዛም በፊት መገኘት ማለት ነው። ስለዚህ በጊዜ ጉዳይ ላይ ምንም እኛም I think ፋናም tolerate አያደርግም። እኛም እንደ ባንድ tolerate በቃ መገኘት ካለባችሁ ሰዓታችሁን ጠብቃችሁ መገኘት አለባችሁ ማለት ነው።
ታዴ ብዙን ነገር ጠቅሶታልና በመጀመሪያ እንኳን ደስ አላችሁ፣ እንኳን ለዚህ የውድድር ፕሮግራም ተሳታፊ ለመሆን በቃችሁ ላለው። በተፈጥሮ ያገኛችኋቸው ጥሩ ጉሮሮ ሊኖር ይችላል፣ የሚጎል እንከን ሊኖር ይችላል። ስለዚህ indirectly ትምህርት ቤት እንደገባችሁ አድርጋችሁ ቁጠሩት። ዳኞቹ የሚሰጧችሁ እያንዳንዷ ነገር ለእናንተ ሕይወት አንድ የሳታችሁትን መስመር መመለሻ ማቃኛ መንገድ ነው። Because የትም ቦታ የማታገኙትንና የማትጠቀሙትን እድል እንደገና ማግኘት መቻል ማለት ነው። I think እዚህ ውስጥ በሙሉ ባንድ የሰራ የተወሰነ ሰው ሊኖር ይችላል። ይህን አጋጣሚ ማግኘትም በራሱ ሌላ ትልቅ እድል ነው፣ ሌላ ትልቅ ትምህርት ነው። በዛ በባንድ ውስጥ የማታውቁትን የቅኝት ጉዳይ፣ የ rhythm ጉዳይ፣ ከባንድ ጋር አንድ ላይ ተዋህዶ የመስራት ጉዳይ እንደ ትምህርት ነው በምንቆይባቸው 9-10 ሳምንታት ውስጥ ማለት ነው። ስለዚህ ያንንም አስቡ። በትልቅ የውድድር መንፈስ፣ በትልቅ ቀና መንፈስ፣ ጥሩ የሆነ የቀና መንፈስ፣ ቤተሰባዊ የሆነ አካሄድ እንትን ብላችሁ ተጋግዛችሁ ተደጋግፋችሁ እርስ በርስ ከኛም ከባንዶችም ጋር ለተሻለ ውጤት መብቃት ትኩረት እንድታደርጉ አደራ እላለሁ። እንደ ወንድም የቤተሰብ ጉዳይ፣ የህመም ጉዳይ፣ ሌላ ሌላ accident ኦች ነገሮች ካልሆኑ በስተቀረ እኛ ምንም ቆመን አንጠብቅም። ሰዓት ከተባለ ሰዓት ነው። ሁለቱም ባንድ እዚህ ጋር የቆመው ዳኞቹንም ጭምር እናንተን ለማገልገል ነው። ይህን ሁሉ እድል ግን ትንሽ ዘንግቶ ወደ ሌላ የግል ጉዳዩ ወስዶ እንዲህ ነው እንዲህ ነው ቢል ትንሽ ከዲሲፕሊን አንጻር ጥሩ ስለማይሆን እሷ ላይ focus እንድታደርጉ አደራ እላለሁ። በተረፈ መልካም እድል እመኝላችኋለሁ። እናንተን ለማገልገል ሁሌም ዝግጁ ነን እኛ anytime። ተጨማሪ የሙዚቃ መሳሪያዎች ሊያስፈልጉ ይችላሉ። ክራር ወይ ማሲንቆ፣ ባህላዊ ነገር፣ እንደዚህ አይነት ነገሮች ማምጣት ይፈቀዳል። የማታገኙ ከሆነ ደግሞ እኛን አማክራችሁ ሙያተኛ ቀጥረን additional የሆነ ከፍለን እኛ ማለት ነው፣ በዛም ልንደግፋችሁ እኛ ዝግጁ ነን። መልካም እድል እመኝላችኋለሁ። አመሰግናለሁ።
እኔ ትንሽ ከዳኝነቱ ጋር ያለውን ነገር highlight ላድርጋችሁ። አለባበሳችሁ ከነጥብ ጋር ምንም ግንኙነት የለውም። እኔ ዳኛ ስለሆንኩኝ ከነጥብ ጋር ስለሆነ ማወራው ማለት ነው። ምንም ወርቅ ለብሳችሁ ብትመጡ፣ አልማዝ ለብሳችሁ ብትመጡ ምንም ከነጥቡ ጋር ግንኙነት የለውም። ከነጥቡ ጋር ግንኙነት ያለው ተሰጥኦአችሁና የዕለቱ አቀራረባችሁ ብቻ ነው። ይህንን ነገር እወቁ። ማለት አንድ ሰው በጣም አሸብርቆ ቢመጣ አንድ ሰው ደግሞ ባይሳካለት ከነጥብ ጋር የተያያዘ ነገር ይኖር ይሆን ብላችሁ እንዳትሳቀቁ ነው ማለት ነው። እሱን ከግምት አስገቡልኝ። ከዛ እንግዲህ ወደ ዳኝነቱ ስንመጣ ነጥብ አሰጣጡ በቁጥር እንደሆነ ታውቃላችሁ። ስለዚህ ተጨማሪ ደግሞ SMS አለ። ስለዚህ የሶስት ዳኞች እንደገና ሲደመር የህዝብ ድምጽ፣ ወደ ፍጻሜ ደግሞ እየቀረብን ስንሄድ ተጋባዥ ዳኞች ይመጣሉ አይደለም? አይታችኋል። እነሱም ድርሻ አላቸው። የዚህ ሁሉ ውጤት ነው ተደምሮ ማለፍ መውደቅ የሚባለው ነገር የሚመጣው ማለት ነው። አጠቃላይ የፋና ላምሮትን format ደግሞ በደንብ መረዳት አለባችሁ። የፋና ላምሮት format ስል ምን ለማለት ነው? እያንዳንዱ ሳምንት ፍጻሜ ነው ብሎ ማሰብ ያስፈልጋችኋል። እውነቴን ነው የምላችሁ። ምክንያቱም እያንዳንዱ ሳምንት አንዳንድ ሰው ይሰናበታል ማለት ነው። ትልቁ ችግር ምንድነው? ይሄንን ማንሳት የፈለኩበት ሀሳብ ነጥብ፣ ሙዚቃ ትቆጥባላችሁ ነበር። ቆይ ዛሬ ችኛዋን ቅዳሜ የመጀመሪያ ሳምንት ስለሆነች ትንሽ ቀለል ባለ ሙዚቃ ልለፋትና አደገኛ አደገኛ ከባባድ ሙዚቃዎቹን ደግሞ ለሚቀጥሉት ወደ final ስጠጋ ምናምን የሚል ሀሳብ አያዋጣችሁም። The best የምትሉትን እያንዳንዱን ሙዚቃ ምርጫችሁንና የምትችሉትን የመጨረሻውን አቅማችሁን አሟጣችሁ ነው ሁሏም ቅዳሜ ላይ መጫወት ያለባችሁ። ምክንያቱም በእለቱ performance ነው አይደለም የሚወሰነው። ስለዚህ እሱን ነገር እንዳትሸወዱ። ከዚህ በፊት በጣም ብዙ ተወዳዳሪዎች ስላጡ ነው ይሄንን እንደዚህ እንደዚህ በማሰብ ብዙ ነገር ስላጡ ነው እና እሱን ማሰብ ያስፈልጋል። የሙዚቃ ምርጫ ላይ ስንመጣ የሙዚቃ ምርጫ ቅድም ባንዶቹ ያነሱላችሁ ሀሳብ አለ። ከኔ ጋር ግን direct የሚገናኘው ምንድነው? የዳኞች የሙዚቃ ምርጫ ማለት ነው። የዳኞች የሙዚቃ ምርጫ የዳኛ የምርጫ ዘፈኖች የምትወዳደሩበት ቀን ከመድረሱ 2-3 ሳምንት በፊት ነው የሚላክላችሁ። እንደው በጣም ከዘገየ እንኳን 2 ሳምንት በፊት ነው የሚላክላችሁ። ስለዚህ በተላከላችሁ ቅጽበት ታዩትና ለእናንተ የሚስማማ የሙዚቃ ምርጫ ዳኞቹ ካልመረጡላችሁ ለእኔ የሚሆን የለም ይቀየርልኝ፣ ይጨመርልኝ የማለት 100% መብት አላችሁ። የሙዚቃ ምርጫ ስትመርጡ አንድ ሀሳብ ምነግራችሁ ምንድነው? ለምሳሌ እኔ ዳኛ ነኝ። አንድ ተወዳዳሪ ሲወዳደር በጣም ቆንጆ ምርጫ ነው የመረጥከው ስል ያንን ሙዚቃ ማለት አይደለም። ያንን ሙዚቃ okay ብሩክ ይሄንን ሙዚቃ በጣም ቆንጆ ምርጫ ነው ስላለ በሚቀጥለው እኔ እሱን ይዤ እመጣለሁ ብላችሁ እንዳታስቡ። ያ ሙዚቃ ቆንጆ ምርጫ ነው የተባለው ለዛ ተወዳዳሪ ነው። እሱን ማሰብ አለባችሁ። ስለዚህ ምርጫ ስትመርጡ ራሳችሁን በጣም የሚገልጽ ነገር ማለት በደንብ የሚያሳያችሁ ችሎታችሁን በደንብ ግልጽ አድርጎ እንደ ውድድርም አሸናፊ የሚያደርጋችሁን የየዕለቱን ማለት ነው ማድረግ ያለባችሁ። ምን አይነት ሙዚቃ ነው መወዳደር የሚቻለው ሲባል እኛ ዓለም ላይ ያለውን ሙዚቃ በሙሉ ይዛችሁ እንድትመጡ ነው የምንጠይቃችሁ። በየትኛውም ቋንቋ የተዘፈነ ኢትዮጵያ ውስጥ ባለው ከ80 በላይ ብሔር በተዘፈኑት ቋንቋዎች ሁሉ ብታመጡ ቻይንኛን ጨምሮ ምንም ችግር የለብንም። እሱን መብታችሁ ነው። ይሄንን ማወቅ አለባችሁ። ግን የምታመጡትን ሙዚቃ በቃ የመጨረሻውን ደረጃ ቆንጆ አድርጋችሁ የመጫወት ብቻ ትኩረት ይኑራችሁ ነው። እኛና እናንተ የምንገናኘው ቅዳሜ 6 ሰዓት ከ00 ሲሆን እዚች ወንበር ላይና እዚች መድረክ ላይ ነው። ከዛ ውጪ any ጥያቄ ካላችሁ እየጠየቃችሁ እንግዲህ ሁሉም ሰው የሚመለከተውን ጥያቄ ይመልሳል ማለት ነው።
ኤፍሬም ጌታቸው እባላለሁኝ። የተነገሩት ነገሮች አሪፍ እና መልካም ናቸው። ነገር ግን ያው ካለፉት ውድድሮች ያየናቸው ነገሮች አሉ ምናምን። እኛ የመጨረሻው ምዕራፍ እንደመሆናችን መጠን ለአሸናፊ አሸናፊ ማለት ነው ብዙውን ጊዜዎች ላይኖሩን ይችላሉ። ምናልባት እስከ ጫፍ ከደረስም ማለት ነው።
ያንን ሀሳብ ውስጥ ማስገባት፣ ለምሳሌ እኔ ዛሬ የቴዲ ታደሰን የሆነ ዘፈን ብዘፍን ያንን ዘፈን ራሱ ምናልባት ሌላም ተወዳዳሪ ተዘጋጅቶበት ሊሆን ይችላል። በዚያው ቀን perform ማድረግ ባይችል በሁለተኛው ሳምንት ወይ በሶስተኛው ሳምንት ምናምን መስራት የሚችልበት መንገድ ያው እንዳልኳችሁ consider በማድረግ ማለት ነው ያለንበትን ምዕራፍ። እና ደግሞ በአንድ ቀን ለምሳሌ ቅዳሜ እኔ ያለሁበት ምድብ እኔ አንድ የቴዲ ታደሰን ከመረጥኩኝ ምናልባት እንደ አንድ እድል ሌላ ሰው አንድ ቴዲ ታደሰ መምረጥ ቢችል ያንን ዘፈን ሳይሆን ያው ሌላ ዘፈን የሀሳብ ውስጥ መግባት ቢችል፣ ምናልባት የዳኞች ምርጫ በዳኞች ይመረጣል። ነገር ግን የህዝብ ምርጫ የሚባል እንዳለ አውቃለሁ። ነገር እሱ በምን መንገድ እንደሚመረጥ ምናልባት እኔ ልሆን እችላለሁ የማላውቀው፣ ሌሎች ሊያውቁ ይችላሉ። ግልጽ ቢደረግልን።
ማለት ጥያቄ personally ነው፣ ለሌሎችን የሚያካትት አይደለም። ለምሳሌ አሁን እኔ 12ኛ ክፍል ተማሪ ነኝና ከሰዓት አኳያ ከተባለው ጋር ማለት ነው፣ አንዳንዴ exam ኦች ምናምን ምናምን ሊኖሩ ይችላሉና time ላይ ምንም አይነት excuse የለንም ስላሉ ያው ያንን ነገር consider ታደርጋላችሁ የሚለውን ለማወቅ ነው።
እሺ፣ አመሰግናለሁ። እኔ ግዛቸው ቴዎድሮስ ነኝ። እኔ መጠየቅ የምፈልገው ጥያቄ value add ላይ ነው። ማለት value add ስናደርግ የሌላ ሰው ዜማ መጠቀም እንችላለን ወይስ ግጥሙም ዜማውም አዲስ ነው መሆን ያለበት?
ስሜ ወንድሙ ነኝ፣ ወንድም ገዛው ይባላል። በመጀመሪያ ስለሰጣችሁን ይሄ ወርቃማ እድል በጣም አመሰግናለሁኝ። ሲቀጥል ጥያቄ የፈጠረብኝ ነገር ይሄ major ላይ ቅድም ምሳሌ የሆነ ሰው C ላይ ከሆነ የሰራው፣ ምሳሌ condition ደግሞ ተጽዕኖ ያሳድርበታል ልጁ ላይ ማለት ነው። እና የደረሰ ጊዜ maybe በሆነ ችግር ምክንያት ያንን major ላይ ወጣው ይችላል፣ in case ማለት ነው፣ ሳይታወቅ ፈልጎ ሳይሆን በዛ አጥንቶታል፣ ተለማምዶታል። ነገር ግን በ condition ምክንያት በዛ major ላይ ልክ ካሁን በፊት best ብሎ ባቀረበው ልክ ላያቀርብ ይችላል። እና እንደዛ ሲሆንበት እንዴት ነው ማድረግ የሚችለው? ሌላ መፍትሄ የለውም ወይስ መወጣት አለበት? እሺ፣ አመሰግናለሁ።
ያለው ጊዜ ለዝግጅት በቂ ነው ለእናንተ። አንደኛው ባንድ ሲሰራ ሌላው እንዳለ እረፍት ነው አደለ? ለዛ ነው ቀድማችሁ መርጣችሁ እኔ ይወክለኛል ያላችሁትን ዝግጅት ስታደርጉ ያንን ሁሉ ጊዜ የምትጠቀሙበት ገብቷል። ዝግጅት የሚጀምረው early ስለሆነ ምንም ዳገት የሚሆንበት ጊዜ የለም። ለእናንተ ምንም አሻሚ የሚሆን ነገር የለም። በተሰጣችሁ ነገር እየተጠቀማችሁ ብቻ ትኩረታችሁን አንድ ነገር ላይ አድርጋችሁ ዝግጅታችሁ ማድረግ ነው ከእናንተ የሚጠበቀው እንጂ እነዛ ረጅም ጊዜ ስለተሰጣቸው እናንተ ደግሞ አጭር ጊዜ ስለሆነ አይደለም። ዞሮ ዞሮ ዙሩ ሲመጣ ስለሚገለባበጥና እኩል የሆነ ነገር ስለሚሆን ለዛ ያድርሰን እንጂ ችግር የለውም። በዛ ታሳቢ ቢሆን አሪፍ ነው። ሌላው የ12ኛ ክፍል ተማሪ ነኝና አጋጣሚ ከጊዜ አንጻር ምናምን የሚባለው ነገር አንድ ነገር መታሰብ አለበት። ለምሳሌ exam ካለህ ጠዋት ለምሳሌ practice ልንተባበር የምንችለው የ practice ሰዓት ነው። ሁለቱም ባንድ so ሰዓት አለው። እዚህ ጋር 6 ሰዓት ለ practice እንገናኝ ይባላል። አንተ 4 ሰዓት practice ካለህ practice ን ጨርሰህ maybe እኛ ልንፈቅድልህ እንችላለን። 6 ሰዓት መምጣት ያለብን 7 ሰዓት ልትመጣ ትችላለህ። ምሳ በልተህ ተረጋግተህ፣ ለምን ሌሎች ያንተን ጓደኞች እያጠናን እንጠብቅህና አንተ ዘግየት ብለህ ብትመጣ ችግር የለውም። ወደ መጨረሻም አካባቢ ገብተህ ሰርተህ በነጻነት ትሄዳለህ። የምናጠናበት major ላይ accidental የሆኑ ነገሮች ሊፈጠሩ ይችላሉ። እንደዚህ ማናስባቸው ድንገተኛ የሆኑ ይሄ ከጉንፋን ጋር የተያያዘ፣ ከ condition ጋር የተያያዘ አንዳንድ ነገሮች ሊፈጠሩ ይችላሉ እና የሁለቱም ባንድ ግዴታ ነው። ግድ ያንን መርጠሃልና ተሰቅለህ እዛ እየተንጠለጠልክ የማይሆን ነገር እንደዚህ ነገር አይሆንም። ስለዚህ ቅድም ያልኩ ነገር ነው። እኛ እዚህ ጋር የቆምነው እናንተን ለማገዝ ነው፣ እናንተን ለማብቃት ነው ካልን አይ አባቴ ቀልጣል ተወጣው ምናምን አንልም፣ ግዴታችን ነው።
ለምሳሌ እናንተ የዚህኛው season የአሸናፊዎች አሸናፊ ከመምጣቱ በፊት የመጨረሻዎቹ ናቸው አይደል? ከዛ ብዙ ሳታርፉ ነው የአሸናፊዎች አሸናፊ የሚመጣው ማለት ነው። ግን እዚህ ጋር የቆዩትም እናንተም advantage ም disadvantage ም አላችሁ። እሱን ነገር balance አድርጉት። እኔ አሁን የእናንተ advantage በጣም ትልቁ የሚታየኝ ምንድን ነው? አራት ቀርታችሁ ከ16ታችሁ ውስጥ ለአሸናፊዎች አሸናፊ በዚህኛው season ከ1 እስከ 4 በዚህኛው ምዕራፍ ሆናችሁ ስታልፉ ከውድድር መንፈስ ውስጥ ሳትወጡ ቶሎ መወዳደር በራሱ በጣም ትልቅ advantage ነው። በነገራችን ላይ እሱ የእናንተ advantage ነው። እሱን ማሰብ አለባችሁ። ይሄ በጣም ትልቅ ጥቅም ያለው ነገር ነው። ግን አሁን ከዚህ በፊት የነበሩት ተወዳዳሪዎች ደግሞ ሁለት ከእናንተ በፊት የነበሩት ምዕራፍ የጨረስናቸው ረጅም ጊዜ እርግጥ ነው የጥናት advantage ይኖራቸዋል። እነሱ ደግሞ ረጅም ጊዜ በደንብ ጊዜ ወስደው ምናምን ሙዚቃዎቻቸውን ያጠናሉ። እነሱ ግን ደግሞ ከውድድር ስሜት በጣም ርቀው ነው የሚጠብቁት። ከዛ ተመልሶ ወደ ውድድር ስሜት ውስጥ መምጣት ደግሞ በጣም የነሱ ክብደት ነው። ስለዚህ ይህንን balance አድርጉ እናንተ። የአሸናፊዎች አሸናፊ ሳይደርስ ረጅም ጊዜ ያለው season ላይ ብሳተፍ ኖሮ ደግሞ የምትሉ ከሆነ ከዚህ በፊት ለምን አልመጣችሁም አይደል? ሁሌም አለ አይደል? እኛ ሁሌም እንጠራለን። ስለዚህ እሱ ደግሞ እናንተ የምትከፍሉት ዋጋ ነው ማለት ነው አለመምጣታችሁ። ከ value add ጋር የተነሳውን ነገር በጣም ባጭሩ ልንገርህ፣ ለሁላችሁም ነው መልሱ። ሁለት ዘፈን በፍጹም በፍጹም መዝፈን አይቻልም አቀጣጥሎ። ለምሳሌ ከሆነ አንድ ሙዚቃ ላይ ትንሽዬ እንደ intro ነገር ሰርቶ ከዛ ደግሞ ዋና መዘፍኑበትን የውድድር ዘፈን ደግሞ አቀጣጥሎ መዛፍ በፍጹም በፍጹም ኃጢአት ነው። እዚህ ፋና ላምሮት ውስጥ አይቻልም። ይሄ very unprofessional፣ ለእናንተም የሚያሳድጋችሁ ነገር አይደለም። እንደሱ አትልመዱ። እዚህ ውድድር ላይም ፈጽሞ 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 የተከለከለ ነገር ነው። ስለዚህ እንደዚህ መከልከሉን እየነገርናችሁ ይዛችሁ ብትመጡ ውርድ ከራሳችሁ። አዎ ይሄ በጣም በኃይለኛው ማስጠንቀቂያ ያለው ነው። ከዛ ውጪ የ value add ሀሳብ ምንድን ነው? ለምሳሌ value add የመጀመሪያው ጉዳይ ግዴታ አይደለም። Value add አድርጉ ሲባል ሁል ጊዜ አዲስ ዘፈን I mean አዲስ ግጥም አዲስ ዜማ ከፊቱ ቀጥላችሁ ምናምን ይሄ እንደ እንጉርጉሮ አሁን በጣም የተለመደ አይነት ቅርጽ አይደለም። እሱ አንድ መንገድ ነው። ግን መሀል ላይ የሆነች ዜማ አንድ note ሁለት note እንዲቀይር ብቻ በማድረግ ሙዚቃውን ሌላ ታሪክ ውስጥ መክተት ትችላላችሁ። እሱንስ ግን የሚሆነው መቼ ነው? ስትፈልጉና ስትችሉ ብቻ ነው እንጂ ግዴታ አይደለም። Value add ማድረግ በፍጹም ግዴታ ነው ብላችሁ እንዳታስቡ። ተሰጥኦ ያላችሁ ልጆች ካላችሁ ግን ያንን እንድታሳዩ እድሉን ለመስጠት ነው።
አንደኛው የዚህ የህዝብ ምርጫ የሚለው ነገር ነው። የህዝብ ምርጫ ላይ የሚደረገው ምንድን ነው? አንደኛ ፕሮዲውሰሮቹ፣ ሁለተኛ ዳኛ፣ ከዛ ቀጥሎ የእናንተ ቀለም ደግሞ ይታያል። ዝም ብሎ አይደለም ሙዚቃዎቹ የሚመረጡት። አንደኛ በዛ መሰረት ይሰበሰባል ሙዚቃው፣ ባንዶቹም involve ያደርጉበታል ማለት ነው። ሀሳቡ contribute ሙዚቃዎቹ contribute ከተደረጉ በኋላ ቀጥታ ለእናንተ አይላኩም፣ ወይንም እኛ ስለተስማማንበት ብቻ አየር ላይ አይወጣም። የሚደረገው ምንድን ነው? ከ10 እስከ 15 ሙዚቃዎች ይመረጣሉ። እነዛ ህዝብ ድምጽ እንዲሰጥባቸው ይደረጋል ማለት ነው። ለምሳሌ ኤፍሬም ከነዚህ ከቀረቡት ሙዚቃዎች የትኛውን ቢጫወት ትመርጣላችሁ አይነት ነገር ማለት ነው። So vote ያደርጋል። በዚህኛው ልክ ለምሳሌ እንበልና የህዝብ ምርጫ የምናካሄደው 11ኛው ሳምንት ላይ ነው። So vote የተደረጉትን ነው ማለት ነው ወደ እናንተ የሚቀርበው እንጂ 15ቱም እኛ የወደድናቸው ሙዚቃዎች አይመጡም። ሙዚቃዎቹ ግን በተቻለ መጠን ልክ ዳኞች ምርጫ ላይ እንዳለ ሁሉ የእናንተን ቀለም፣ የእናንተን አቅም፣ እናንተ ብትወዳደሩበት effective ትሆናላችሁ ተብሎ የሚታሰቡትን ነገሮች መሰረት ተደርገው የሚወሰዱ ናቸው ማለት ነው። ዞሮ ዞሮ ግን ህዝብ መጨረሻ ላይ ፍርድ ይሰጥበታል ማለት ነው። So rank ከተደረጉ በኋላ ነው ወደ እናንተ ጋር የሚመጡት። ለምርጫው ግን ከ10 እስከ 15 ሙዚቃ ይቀርባል ህዝብ እንዲመርጥበት ድምጽ እንዲሰጥበትና ይሄ ነው የህዝብ ምርጫን በተመለከተ ኤፍሬም ያነሳኸው። የትንሹ ብሩክ የፋና 80 የሚባል ውድድር አለን። እዛ ላይ ልክ እንዲህ እንዳንተ ተማሪዎች ናቸው። ደብዳቤ መጻፍ ካስፈለገ እናደርጋለን። በፋና በኩል እሱን እናደርጋለን። ውድድር ላይ መሆኑን እንገልጽና በትምህርት ቤቱ በኩልም ትብብር እንዲደረግ እሱን እናደርጋለን። የዘፈን ምርጫው ታዴ ሄዶበታል። ለእኛ ደግሞ ለነብሩክ ዳኝነት ለባንዶቹ ስራ እንደሆኑ ለእኛ ደግሞ አዝናኝነቱን ደግሞ እንፈልገዋለን። Entertain ማድረጉን የባሽ ቀለም አለ እኮ ለምሳሌ የነ ያለም ወርቅ የባሽ ቀለም አለ አይደል? ምን አይነት color ይዘው እንደሚመጡ ይታወቃል። ለምሳሌ አሁን በዚህ በምዕራፍ 18 ላይ ከፋለ ጌጡ የራሱ አልነበረም የሆነ color፣ ያን እንፈልጋለን። ዘፈን አይደጋገም የምንለው እሱ ነው፣ የኛ ቋንቋ ማለት ነው። በሙያ ቋንቋ ደግሞ እነ ብሩክና እነ ሸዋ እነ ታዴ የገለጹላችሁ ማለት ነው። ለእኛ አዝናኝነት እናያለን። ብዙ ዘፈን አለ፣ ብዙ ሙዚቃ አለ ኢትዮጵያ ውስጥ። So እዛ ላይ ሄዶ ማየት መመልከት ነው። የመጀመሪያዎቹን 8 ሳምንታት ለሁለት ተከፍላችሁ ስለሆነ የምታካሄዱት 15 15 ቀን አላችሁ። ከዘጠነኛ ሳምንት በኋላ ግን every week ነው የሚሆነው። So የሙዚቃ ምርጫችሁም ፍጥነቱም በዛው ልክ መጨመር አለበት። ቅድም ካነሳው ከብሩክ ጋር ተያይዞ ግን አንድ የሚመጣ ሰበብ አለ። ብዙ ጊዜ ዘመድ ሞተ እንዲህ ምናምን አለ ምናምን፣ force majeure የምትባላለች በህግ ቋንቋ ከአቅም በላይ የሆነ ነገር ሲኖር እዚህ ፋናም አካቶታልና ከአቅም በላይ ምን ማለት ነው? ትርጉም አለው። ፋና ያል ለምሳሌ ውድድር ዘሎ እንዲሳተፍ ምናምን የተለያዩ ውሳኔዎች ይሰጣሉ። እነዛ ውሳኔዎች የሚሰጡት ግን የቀረበው ምክንያት አሳማኝ ሲሆን ነው። እናንተ ስላላችሁን ብቻ ዝም ብለን አንወስደውም። ለምሳሌ እናንተ ያቀረባችሁትን ምክንያት በተለያየ መልኩ cross check እናደርጋለን። የቀረበው ምክንያት አሳማኝና ትክክለኛ ከሆነ ውድድሩ ላይ ያላችሁ ነገር ልናይ እንችላለን። ካልሆነ ግን ከውድድር እስከ ማሰናበት የሚደርስ ድረስ የውል commitment ነው የምትገቡትና እሱን ታሳቢ እንድታደርጉ ነው። ይሄ challenge ብዙ ጊዜ ገጥመን ስለነበረ ነው። Seriously ገጥመን ስለነበር እንድታስቡት።
ፋና ላምሮትን እንደ በህይወታችሁ እንደመጣ እንደ አንድ ትልቅ እድል ቁጠሩት፣ ቁጠሩት ሳይሆን ነውም ጭምር። ምክንያቱም አሁን ቁጭ ብለው ያወራችሁ ሰዎች ምናልባት የአንዳንዶቻችሁን እድሜ በሙያው ላይ የቆዩ ሰዎች ናቸው። ስለዚህ በጣም ትልቅ መታደል ነው። ከዛ ውጪ እድሉ ፍሬ ይዞ ከመጣ እሰይ፣ ካልመጣ ደግሞ የአንድ ምዕራፍ ማስጀመሪያ አድርጎ መውሰድ እንደ ግለሰብ በጣም ጥሩ ነው ብዬ አስባለሁ። እንደ ተቋም ደግሞ በጣም የምንኮራበት፣ በጣም የምንወደው የተቋማችን መገለጫ የሆነ የውድድር ፕሮግራም ስለሆነ፣ እኛ ስለምናከብረው፣ እኛ በጣም ስለምንወደው ይሄ ሀሳብ ወደ እናንተም እንዲጋባ እንፈልጋለን ማለት ነው። ስለዚህ ከአሸናፊዎች አሸናፊ በፊት ባለው የመጨረሻ ምዕራፍ ላይ ስለምትወዳደሩ፣ አብረን ይህንን ሳምንታት ስለምናሳልፍ በጣም ደስ ይለናል። አቅም ስላላችሁ እድል ብቻ ነው የምንመኝላችሁ። መልካም እድል። በጣም በጥሩ ዲስፕሊን የምዕራፍ 19ን እንደምንጨርስ ተስፋ እናደርጋለን። እናመሰግናለን።